ታይታ የጠፋች ኮከብ ከፊያሜታ አምሃ። አግኝቶ ከማጣት አጥቶ ማግኘት ይሻላል። ይቻለም ሁልጊዜም ቢሆን የምትደግፈውና የምትሸልመው ማማ ላይ ያሉትን እንጂ ከማማ የወደቁትንና ለመነሳት የሚፍጨረጨሩትን አይደለም። ብዙ ጠንካራ ሰዎች በየጓዳቸው ሕይወትን ለማሸነፍ ጠንክረው ይሰራሉ። ራሳቸውንና ቤተሰባቸውን ለማኖር ዕለት ከዕለት ያለ እረፍት ይሰራሉ። ግን ለእነዚህ ጀግኖች ዓለም ቦታ የላትም። ይባስ ወደ መሬት ትደቁሳቸዋለች። በተለይ ደግሞ ደህና ኑሮ የነበራቸው ነገር ግን በተለያየ አጋጣሚ ያላቸውን ያጡና ተምዘግዝገው የወደቁትን እንዳይነሱ ትቢያ ታለብሳለች። ፊት ለፊት ካለው ቤተክርስቲያን የሚወጣውን ድምጽ እየሰማች ነው። የምሽት ጉባኤ ወደ ማለቁ ነው። ሁልጊዜም በዚህ ሰዓት እዚህ ቁጭ እንዳለች ቤተክርስቲያን ውስጥ የሚሰጠውን ትምህርት ትሰማለች። ስታዝንና ተስፋ ስትቆርጥ ትጽናናበታለች። እናም እዚህ ተቀምጣ ጉባኤ ማዳመጥ ሱሷ ሆኗል። ከጎኗ አንድ ደንበኛ ቆሟል። እሱን ለማስተናገድ እጇ እስኪዝል እሳቱን እያራገበችው ነው። በቆሎውን ቀደም ብላ ጠብሰዋለች፣ ግን ሰውየው ሌላ እንድትጠብስለት አዟታል። ሌሎች ነጋዴዎች የተጠበሰውን ሽጠው ሳይጨርሱ ሌላ አይጠብሱም። እሷ ግን እምቢ ማለት አትፈልግም። እስክትጠብስለት ቆሞ እየጠበቀ ያለው ወጣት አስተውሎ እያያት ነው። እሷም አንገቷን አቀርቅራ ትኩረቷን ስራዋ ላይ አድርጋለች። አውቅሻለሁ ልበል በማለት በጥርጣሬ ጠየቃት። ሌላ ቦታ የትም አታውቀኝም፣ ወይም እዚህ አካባቢ አዘውትራ የምትመጣ ከሆነ ነው ልታውቀኝ የምትችለው በማለት መለሰችለት። ወጣቱ እቺን ሴት ያየበት ጠፍቶት ነው እንጂ የሆነ ቦታ እንዳያት እርግጠኛ ነው። ድጋሚ የት እንዳያት ጠየቃት። እሷ ግን እዚሁ በቆሎ ስጠብስ ይሆናል የምታውቀኝ ብላ ድርቅ ብላለች። ቶሎ ቶሎ ጠብሳ ይህን ሰው ካልተገላገለች በጥያቄ ልቧን ዝቅ ማድረጉ አይቀርም። ቶሎ ቶሎ ብላ አሸኘችው። እሱ እንደሄደ ሌሎች ገዢዎች መጥተው የቀራትን ገዟት። እንደጨረሰች ተነስታ ዕቃዋን ሰብስባ በፍጥነት ወደ ቤቷ ገሰገሰች። ገና በሩን ከፍታ ስትገባ ሴት ልጇ ሩጣ አቀፈቻት። ሜሮን መንታ ልጆች አሏት። ወንድ ልጇ የኦቲዝም ተጠቂ ነው። መንትያ እህቱ በጣም ብልህና የእናቷን ጉዳትና ድካም የምትረዳ ልጅ ናት። አሁንም ሜሮን ወደ ቤት ስትገባ ሩጣ ያቀፈቻት እሷ ናት። እማዬ፣ ወንድሜን እራት አብልቼዋለሁ፣ እኔም በልቻለሁ። ላንቺ ስላስቀመጥኩልሽ እጅሽን ታጥበሽ ብይ አለቻት። እራት ለመስራት ነበር እየተጣደፈች የመጣችው፣ ግን እነሱ በልተው ለእሷም ማስቀምጠውላት አገኘች። ማን እንደሰራው ስትጠይቅ እመይ ናት የሰራችው አለቻት። እመይ ማለት ጎረቤታቸው ናት። የሜሮንን ልጆች ልክ እንደ ልጆቿ ነው የምታያቸው። እሷ ልጅ የላትም። ልጅ ለማግኘት ያልተሳለችው ስለት አልነበረም፣ ግን መውለድ አልቻለችም። እንኳን ልጅ ልታገኝ ይባስ ብሎ ባለቤቷን ሞት ቀማት። አሁን ብቻዋን ነው የምትኖረው። ከሜሮን ጋር በጣም ትቀራረባለች። ልጆቹም ጋር ቅርብ ናት። እናታቸውን በስሟ ሜሮን እያሉ ሲጠሩ እሷን ግን እመይ ነው የሚሏት። እንኳን እነሱ ሜሮንም እመይ ወይም እናቴ ነው የምትላት። ሜሮን ልጆቿን ለማሳደግ ከላይ ከታች ትሯሯጣለች። በተለይ ደግሞ ወንድ ልጇ የተሻለ ትምህርት እንዲያገኝና ሕክምናውንም እንዲከታተል ትፈልጋለች። ግን አቅም አንሷታል። የተጠየቀችው ገንዘብ በጣም ብዙ ነው። ሴቷ ትምህርት መማር ጀምራለች። እሱ ግን ቤት ነው የሚውለው። አሁን እመይ ያመጣችውን ራት መብላት ጀመረች። ጠዋት ከቤት ስትወጣ እንደበላች ናት። ቀን ሙሉ ያለ እረፍት ስትደክም ነው ያለችው። አመሻሽ ላይ በቆሎ መጥበስ ስትጀምር አንድ በቆሎ ጠብሳ በልታለች እንጂ ደህና ነገር አልቀመሰችም። ራብ የተሰማት ራሱ አሁን እንጀራ ስትቀምስ ነው። ወንድ ልጇ አቢቲ ከጎኗ ቁጭ ብሎ እናቱን ያያታል። ከቀን ወደ ቀን አንደበቱ እየተያዘ ነው፣ ፈገግታውም እየጠፋ ነው።
ክትትል እንዲጀምርና የተሻለ ሕክምና ካላገኘ እንደሚባባስበት ነግረዋታል። ሜሮን አቢቲን ስታየው አይኗ እምባ ይሞላል። ለልጄ መሆን አቃተኝ ብላ ታዝናለች። የጎረሰችው እንጀራ አፏ ላይ ተንከራተተ። እንባዋ ዱብ ዱብ አለ። ሚጣ ወደ እናቷ ጠጋ ብላ በትንሽ እጆቿ እንባዋን ጠረገችላት። ለምንድን ነው የምታለቅሺው? በማለት ጠየቀቻት። የእሷ እንደዚህ መጨነቅ ልጆቿንም ያስጨነቃቸው እንደሆነ ገባት። እንባዋን ጠርጋ ምንም አልሆንኩም አለቻት። ሜሮን ልጇን በዚህ መልኩ ልታታልላት ብትሞክርም ልጅቷ ግን ልትታለል አልቻለችም። ስለኛ አትጨነቂ እናቴ በማለት ይባስ ወደ አስባሰቻት። ቤቢ አሁንም እናቱን እያየ ፈገግ እያለ ነው። ጥሩና መጥፎውን መለየት አቁሟል። የሚጎዳውን ነገር አይለይም። ሜሮንን በጣም እያስጨነቃት ያለው ይሄ ነው። እሷ በሌለችበት ሰዓት ልጇ አንድ ነገር እንዳይሆን ፈርታለች። በነጋታው ጠዋት እንደተለመደው በጠዋት ተነስታ ቁርስና ምሳ ሰርታላቸው ወደ ስራ ለመሄድ መዘጋጀት ጀመረች። ሚጣ ያለ ወትሯ በጠዋት ተነስታ ሜሪ እናቴ የማግዝሽ ነገር አለ እንዴ በማለት ጠየቀቻት። ልጆቿ የሚያደርጉት እያንዳንዱ ነገር ሆድ ያስብሳታል። ላለማልቀስ ከራሷ ጋር እየታገለች አሁን ምንም የምታግዢኝ ነገር የለም፣ ግን በኋላ ወንድምሽን ቁርስ በማብላት ታግዢኛለሽ አለቻት። እሷም እሺ ብላ ተመልሳ ተኛች። ሜሮን ቁርሳቸውን አቀራርባ ምሳ አዘጋጅታ ወደ ስራዋ ሄደች። እንደ ሁልጊዜው መጀመሪያ ወደ አትክልት ተራ በመሄድ ከነጋዴዎቹ ጋር ተጋፍታ ለጉሊት የሚሆኑትን አትክልቶች ገዝታ ወደ መቀመጫዋ ቦታ ሄደች። ይቺ ቦታ ቀን ላይ ጉሊት ትሰራባታለች፣ አመሻሽ ላይ ደግሞ በቆሎ ትጠብስባታለች። ከጎኗ ቁጭ ብላ እንደሷ የምትሸጠው ዘገዩ የምትባለው ሴት ከሷ ጋር ትፎካከራለች። እንዲሁም ሜሮንን በጣም ትጠላታለች። የሚያናድድ ቃላቶችን እየወረወረች ታበሳጫታለች። አሁን አሁን ሜሮን መናደድ አቁማለች። ምክንያቱም ዘገዩ ሆን ብላ እሷን ለማናደድ ብዙ ነገር እንደምታደርግ ገብቷታል። ዛሬ ግን ዘገዩ የሜሮንን ደካማ ጎን ያገኘች ይመስላል። ገና ከመምጣቷ በአሽሙር ትሸነቁጣት ጀመር። አግኝተው ከማጣት ይሰውር፣ ለዛውም ታዋቂና ሞልቃቃ ለነበረ ሰው ከባድ ነው አለች። ሜሮን የንግግር ለሷ እንደሆነ ገብቷታል። የአሽሙር ንግግሯን ብትለምደውም የዛሬው ግን ከበድ ያለ ነው። ሜሮን ያለፈውን ሕይወቷን የሚያነሳባት ሰው አትፈልግም። አሁን ላይ የምትኖራት ሜሮን የተለየች ናት። የቀድሞዋን ሜሮንን እያስታወሱ እንዲረብሿትም አትሻም። ደግሞ ለዚህች ወረኛ ማን ነግሯት ይሆን አለች በውስጧ። ዘገዩ አሁንም ንግግሯን አላቆመችም። ዓለም እንዲህ ናት፣ አግኝቶ ማጣትን ታሳያለች። ሀብታምና ድሃን እኩል የምታደርግበት ጊዜ አለ። በነበራቸው ዝናና ሀብት ከኛ ሲመጻደቁ የነበሩ አሁን ላይ ከኛ ጋር እኩል ፀሐይና ቁር ይፈራረቅባቸዋል አለች። ሜሮን ትዕግስቷ ተሟጧል። ይህን ነገር ሌላ መንገደኛ ቢናገራት አንገቷን አቀርቅራ ታሳልፈው ነበር። ዘገዩ ስትናገረው ግን በጣም እየተበሳጨች ነው። ከተቀመጠችበት ተነስታ ወደ ዘገዩ ሄደች። ፊት ለፊቷ ቆማ ከኔ ምንድነው የምትፈልጊው በማለት አፈጠጠችባት። ሜሮን ስትናደድ አራስ ነብር እንደምትሆን ከዚህ በፊት አይታታለች። እናም እንዳትደበድባት ፈርታለች። ግን ደግሞ የፈራች ላለማስመሰል እየሞከረች ነው። ምን ነው ነገር ነገር አለሽ? እኔ አንቺን ስም ለይቼ አልተናገርኩም እኮ አለቻት። ሜሮን ደሟ ስለፈላ ልታንቃት ነበር። ግን ወዲያው ስልኳ ጠራ። የተደወለውን ስልክ ስታይ የደወለችው ጎረቤቷ እመይ ናት። ስለ ልጆቿ የሆነ ነገር ልትላት እንደሆነ ስላወቀች ስልኩን በፍጥነት አንስታ ወደ ጆሮ አስጠጋችው። ጥቂት ካዳመጠች በኋላ ግን መቆም አቃታት። ወዲያው ራሷን ስታ ተዘረረች። ዘገዩ ደንግጣ በመጮህ አካባቢው ላይ ያሉ ሰዎችን ሰበሰበች። ውሃ ሲያፈሱባት ወደ ራሷ ተመለሰች። አይኗን እንደገለጠች ነበር ልጆቼ ማለት የጀመረችው። ከወደቀችበት ተነስታ ወደ ቤቷ ሮጠች። ዘገዩ የሜሮንንም የራሷንም ዕቃ ሰብስበው እንዲያስቀምጡት እዛው አካባቢ ላሉ ሰዎች ነግራ ተከትላት ሮጠች። ሜሮን ቤት ስትደርስ ሁሉም ነገር አብቅቶ ነበር። የነበራት ሁሉ የለም።
እዚች ምድር ላይ የምትኖርበትን ተስፋ አጣች። ልጆቿና ቤቷ እየነደዱ ወደ አመድነት ሲቀየሩ በዓይኗ በብረቱ እያየች ነው። ልጆቼን አድኑልኝ እያለች ትጮኻለች። የአካባቢው ሰውና ከእሳት አደጋ የመጡት ሰዎች የእሷን ልጆችና ጎረቤት ላይ የነበሩ አዛውንትን ለማዳን እየሞከሩ ነው። ግን ሊያድኗቸው አልቻሉም። ሁሉም ነገር አመድ ሆኗል። ሜሮን ልጆቿ መሞታቸውን ስታረጋግጥ ድጋሚ ራሷን ሳተች። ከተሸሸገችበት ዓለም የነቃችው ከ24 ሰዓት በኋላ ነው። አይኗን ስትገልጥ ሆስፒታል ውስጥ ተኝታለች። ከጎኗ እማይ ተቀምጣ እስክትነቃ እየጠበቀቻት ነበር። ልጆቼ፣ የእውነት ልጆቼ ሙተዋል በማለት እንባዋን ለቀቀችው። እማይም አብራ ማልቀስ ጀመረች። አዎ ልጆቻችንን አጥተናቸዋል አለች። ሜሮን ከተኛችበት ተነስታ ቁጭ አለች። ከዛም ፈገግ በማለት የኔ ልጆች አልሞቱም፣ ይሄው መጥተዋል አለች አይኗን በሩ ላይ ተክላ። እመይ በሜሮን ሁኔታ ደነገጠች። ሜሮን እየሳቀች ልጆቼ ምነው በር ላይ ቆማችሁ? ኑ እንጂ ቀፉኝ። እሷን ፈርታችሁ ነው እንዴ? እመይ እኮ ናት ሁለተኛ እናታችሁ፣ እንዴት ትፈራላችሁ? እያለች በፈገግታ ተሞልታ እጇን ዘረጋች። የሜሮን ሁኔታ ግራ ያጋባት እመይ በፍጥነት ወጥታ ዶክተሩን ጠራችው። የሜሮን ነገር ከቀን ወደ ቀን አሳሳቢ እየሆነ ነው። የዛን ቀን ጠዋት እሷ ለስራ ከቤት ከመውጣቷ ነበር አቢቴ የተነሳው። ሲነሳ እናቱ ቤት የለችም። እህቱ ደግሞ ተኝታለች። ቤቱ ተዘግቷል። እህቱ ካልሆነች እሱ መክፈት አይችልም። ከዛም እናቱና እህቱ ሲያደርጉ ያየውን ለማድረግ ሞከረ። ቡታጋዝ ለኩሶ ቁርሱን ለማሞቅ ክብሪት ለኮሰ። አቀማመጡም ሆነ አለኳኮሱ ልክ አልነበረም። እሱ ግን መንደዱን ብቻ ነው ያየው። ብረት ድስቱን ለማምጣት እያዘገመ ወደ መደርደሪያው ዞር ሲል የተለኮሰው ቡታጋዝ ከጠረጴዛው ወርዶ መሬት ላይ አረፈ። ቤቱ ጠባብና በዕቃ የተጨናነቀ ስለነበር እንዲሁም በቀላሉ የሚቀጣጠል ዕቃ ስለነበር ባንዴ ነበር ቦግ ያለው። ሜሮን አሁን ልጆቿንም ሆነ ቤቷን አጥታለች። የአካባቢው ሰውና ቀበሌው ቤቷን አድሰውላታል፣ ግን እሷ ደህና አይደለችም። ይህችን የመሰለች ወጣት ሴት የአእምሮ እክል አጋጥሟት ሁሉም ሰው ከንፈሩን በሐዘኔታ እየመጠጠላት ነው። ልጆቿ በሕይወት አሉ ብላ ታስባለች። የተለመደውን ስራዋን እየሰራች ነው። ቤት ውስጥ ምግብ የምትሰራው ለልጆቿና ለራሷ ነው። ምሽቱን ሙሉ ስታወራ ነው የምታመሸው። ጎረቤቷ እመይም ጸበል ይዛት ለመሄድ ሞክራ ነበር፣ ግን ሜሮን እኔ ጤነኛ ነኝ፣ ልጆቼን ጥዬ የትም አልሄድም ብላ ድርቅ ብላለች። ወደ ሕክምና የሚወስዳትም ሆነ ካለችበት ችግር እንድትወጣ የሚያግዛት ቤተሰብ እስካሁን አልመጣም። የእሷ ጉዳይ ያሳሰባቸው ጎረቤቶቿ ተሰብስበው መከሩ። ስለ ቤተሰቦቿም ሆነ ስለ ልጆቿ አባት አውርታ አታውቅም። ስላለፈው ሕይወቷ በጥቂቱም ቢሆን የምታውቀው እመይ ናት። አካባቢው ላይ በእድሜ ከፍ ያሉትና ተሰሚነት ያላቸው ጋሽ ወርቁ በጣም ተጨንቀዋል። እሳቸውም ሜሮንን የምታክል ወጣት ልጅ አለቻቸው። ነገ የኔስ ልጅ እንዲህ ብትሆንስ ነግ በኔ ነው እያሉ ነው። ይህች ልጅ ገና ወጣት ናት። እንደዚህ ስትሆን ዝም ማለት ክፋት ነው። ስለ ቤተሰቦቿ የምታውቁ ሰዎች ካላችሁ እባካችሁ ተናገሩ አሉ። እሳቸውን ሐሳብ ተከትለው ሁሉም ጋሽ ወርቁ የተናገሩትን ነገር እውነት ነው አሉ። ከመሃል ሌላኛዋ ጎረቤት ተነስታ ተናገረች። ይህቺ ሴት ለዓመታት እዚህ ኑራለች፣ ግን ማን እንደሆነች ከየት እንደመጣች የምናውቀው ነገር የለም። ምናልባትም ከሌላ አካባቢ ወንጀል ፈጽማ የመጣች ትሆናለች። ለዛም ነው እግዜር እየቀጣት ያለው በማለት ንግግሯን ቋጨች። የተናገረችው ነገር አብዛኞቹን አበሳጫቸው። ልጆች እያሉሽ እንዴት እንደዚህ አይነት ነገር ትናገሪያለሽ በማለት ጮሁባት። የሴትዮዋን ንግግር የሚደግፍ አንድ ጎረቤት ተነስቶ የመሰለውን ነገር መናገር ጀመረ። የዚች ሴት የፊት ገጽታ ለኔ አዲስ አይደለም። ለኔ ብቻም ሳይሆን ብዙ ሰዎች የሚናገሩት ነገር ነው። ስለዚህ ይህቺ ሴት እንደተባለው በሕግ የምትፈለግ ወንጀለኛ ልትሆን ትችላለች አለ።
የጎረቤቶቿ ንግግር ሐዘኗን ያባሰባት እመይ በብስጭት ድምጿን ከፍ አድርጋ ተናገረች። ይህች ሴት ምንም ትሁን ምን ልጆቿን አጥታለች። እነዛ ልጆች የእሷ ብቻ ሳይሆኑ የኔም ልጆች ነበሩ። ሐዘኗ የኔም ሐዘን ነው። እንደዚህ ሆና ሳያት የበለጠ እያዘንኩ ነው። ይህችን ሴት ከኔ በተሻለ ማናችሁም ልታውቋት አትችሉም። እኔ ግን ከናንተ በተሻለ በጥቂቱ አውቃታለሁ። ልጆቿንና ሕይወቷን ለመደገፍ ደፋ ቀና የምትል ሴት ነበረች። ባለፈው ሕይወቷም እሷ ራሷን እንጂ ማንንም አልጎዳችም። ስለዚህ ባካችሁ በቻልነው ሁሉ እናግዛት አለች እመይ። ስለ ሜሮን የምታውቀውን አንዳንድ ነገር ነገረቻቸው። ታዋቂ ጋዜጠኛ እንደነበረች ስትነግራቸው አንዳንዶቹ አስታወሷት። ያኔ በቴሌቪዥን ሲያዩዋት ሲነኳት የምትቆሽሽ የምትመስል ሴት አሁን ከአፈር ትቢያ የወጣች መስላለች። ጎረቤቶቿ ተከፋፍለው ቤተሰቦቿን መፈለግ ጀመሩ። እመይና ሁለት ወጣት ሴቶች ከዚህ በፊት ትሰራበት ወደ ነበረው የቴሌቪዥን ጣቢያ ሄዱ። ወደ ጣቢያው ለመግባት ለነሱ እጅግ ከባድ ነበር። ሁለት ጊዜ ገና የግቢው በር ላይ ዘበኞቹ መልሰዋቸው ነበር። በሶስተኛው እድል ቀንቷቸው ወደ ውስጥ መግባት ቻሉ። የገቡትም የጣቢያው ስራ አስኪያጅ ጸሐፊ በር ላይ ቆመው ሲያወሩ ሰምታ ነው። ስለ ሜሮን ጉዳይ እያወሩ ስትሰማ ወደ እነሱ ጠጋ ብላ ጠየቀቻቸው። እነሱም የሜሮንን ጉዳይ ነገሯት። ይህኔ ይዛቸው ወደ ውስጥ ገባች። ጸሐፊዋ ወደ አለቃዋ ቢሮ ወሰደቻቸው። እመይ እያለቀሰች ሁሉንም ነገር ለስራ አስኪያጁ ነገረችው። ስራ አስኪያጁ አቶ ዕቁባይ በጣም አዘነ። የሜሮን ደብዛ መጥፋቱ በጣም አስጨንቆት ነበር። አሁን እነዚህ ሴቶች የነገሩት ነገር ልቡን ሰበረው። አቶ ዕቁባይ ስለ ሜሮን ብዙም የሚያውቀው ነገር የለም፣ ግን የሚያውቀውን በጥቂቱ ነገራቸው። ሜሮን ያደገችው ማደጎ ቤት እንደነበረና ዩኒቨርሲቲ ገብታ እንደተመረቀች የነሱ ጣቢያ መቀጠሯን እንዲሁም ፍቅረኛ እንደነበራት ነገራቸው። በመጨረሻም በገዛ ፍቃዷ ስራዋን እንደለቀቀች ማሳወቋን አጠር አድርጎ ነገራቸው። እመይ እያለቀሰች የኔ ከርታታ ብቸኛ ልጅ አለች። አቶ ዕቁባይ ጥቂት ካሰበ በኋላ ሜሮን ለዚህ ጣቢያ ብዙ አገልግላለች። የጣቢያችን brand ጭምርም ነበረች። ስለዚህ ጥሩ የስነ ልቦና ሕክምና እንድታገኝ እኛ የቻልነውን እናደርጋለን አለ። እመይ ይህን ዜና በመስማቷ ደስ ብሏታል። በነጋታው አቶ ዕቁባይ ሜሮንን ለማየት ከእመይ ጋር ወደ ቤቷ ሄደ። ስታየው ደነገጠች። እጇን ለሰላምታ በመዘርጋት አለቃ እንዴት እዚህ መሆኔን አወክ? አለችው። ወደ ቤት እንዲገባ ጋበዘችው። እሱም ወደ ቤት ገባ። ሜሮን እንደዚሁ ሲያያት እጅግ አዘነ። እንባው ለመፍሰስ እየታገለው ነው። ያችን የመሰለች ቆንጆ አሁን ከሰውነት ተራ ወጥታ ማዲያት ወርሷታል። ይባስ ደግሞ የጤናዋ ሁኔታ አስደነገጠው። ልጆቼን ተዋውቃቸው ማለት በባዶ የሞቱትን ልጆች አስተዋወቀችው። አቶ ዕቁባይ ስቅስቅ ብሎ እያለቀሰ ነው። የቀድሞ አለቃዋ ማልቀስ ሜሮንን ግራ ያጋባት ይመስላል። ምን ነው አለቃ፣ ለምንድን ነው የምታለቅሰው? የመጣበትን ጉዳይ ደግሞ አልነገርከኝም አለችው። አቶ ዕቁባይም እንባውን ጠራረገ። በመውለድሽ ደስተኛ ስለሆንኩ ነው ያለቀስኩት እና ላግዝሽ እፈልጋለሁ። ልጆችሽን ጥሩ ትምህርት ቤት እንዲማሩ እኔ እረዳሻለሁ አላት። ሜሮን በጣም ደስ አላት። አቶ ዕቁባይ ከሜሮን ጋር ለመግባባት ከሷ ጋር መመሳሰል ነበረበት። የሞቱትን ልጆቿን ያሉ አስመስሎ ስለነሱ ሲያወራት መግባባት ቻሉ። ነገ የምልሽ ቦታ ይዘሻቸው ትመጫለሽ አላት። እሷም በደስታ እጁን ጨበጠችው። አቶ ዕቁባይና እመይ ሜሮንን ለማገዝ እየሞከሩ ነው። የቴሌቪዥን ጣቢያው የሕክምና ሙሉ ወጪውን ሊሸፍን ቃል ገብቷል። የስነ ልቦና ሕክምናዋን ጀመረች። እመይና አቶ ዕቁባይ በየጊዜው እየተገናኙ ስለሷ ሁኔታ ይነጋገራሉ። የሜሮን የጤና ሁኔታ ግን እጅግ በመባባሱ እዛው የጤና ማዕከሉ እየኖረች እንድትታከም ዶክተሯ ተናገረች። ቤቷን ትታ እዛው መኖር ከጀመረች በኋላ ሜሮን ወደ ለየለት እብደት ገብታለች። እመይን ሳይቀር ረስታታለች። ማንም ይምጣ ማን ቀና ብላ አታይም፣ ማውራትም አቁማለች። አንዳንዴ የምታወራው ደግሞ ከምንም አይገጥምም። ማን እንደሆነችና ያሳለፈችው ሕይወት እንዴት እንደሆነ ረስተዋለች። አቶ ዕቁባይ እንደ አባት ሁኔታዋን እየተከታተለ ነው።
እሜ ደግሞ በየጊዜው እየሄደች ትጠይቃታለች። አቶ ቁባይ ሜሮንን እየረዳት ቢሆንም ስላለችበት ሁኔታ ግን ለጣቢያው ሰራተኞች ትንፍሽ አላለም። እዛው ራሱ የሚቆጣጠራቸው ጋዜጠኞች እንደዚህ አይነት ነገሮችን ፈልፍለው በማውጣት አየር ላይ ያውላሉ። ሜሮን ላይ ግን እንደዚህ አይነት ነገር እንዲፈጠርባት አይፈልግም። ነገር ግን እሱ ተጠነቀቅኩ ቢልም አንድ ጋዜጠኛ ተከታትሎ ነገሩን ደርሶበታል። ጋዜጠኛ መብት ይባላል። የታዋቂ ሰዎችን ሚስጥርና ያሉበትን ሁኔታ እየጎረጎረ በሚዲያ ያወጣል። ይሄ ፕሮግራም እጅግ ተወዳጅ ነው። ጣቢያው ከሚታወቅበት ፕሮግራሞች ቀዳሚ ተመራጭ ፕሮግራም ነው። አቶ ቁባይ ግን ሜሮን ላይ መጨከን አልቻለም። መብትን ወደ ቢሮ አስጠርቶ ይህን ነገር አቁም፣ ሜሮን የጣቢያችን ተወዳጅ ጋዜጠኛ ነበረች፣ ስለዚህ ስማችንን ያጎድፍብናል አለው። ጋዜጠኛ መብት ግን መሰራት አለበት ብሎ ድርቅ ብሏል። እሱ ብቻ ሳይሆን ሌሎችም የፕሮግራሙ አዘጋጆች ይሰራበት እያሉ ነው። አቶ ቁባይ በሰራተኞቹ ድምጽ ተሸነፈ። ሳይወድ በግዱ ይሰራበት ብሎ ፈቀደ። ግን ከሰራችሁ በደንብ ስሩት፣ ይሄ ማለት እዚህ ሁኔታ ላይ እንዴት እንደደረሰች ጥናት አድርጉ፣ ያለ ማወቅ ብዙ መጣር አለባችሁ፣ ምክንያቱም ማንም ስለሷ የሚያውቅ የለም አላቸው። ይህን ያለው ድንገት ሰልችቷቸው ቢተውት ብሎ ነው። ግን ጋዜጠኛ መብት እንደዚህ የተወሳሰበና ምርመራ የሚያስፈልገው ታሪክ መስራት ያስደስተዋል። ፕሮግራሙን በምን አይነት መንገድ እንደሚሰሩት ካሁኑ ተነጋግረው ጨርሰዋል። ጋዜጠኛ መብት ነገ ከየት እንደሚጀምር እያሰላሰለ ነው። ሜሮንን በአካል ያያት አንድ ቀን ነው። ከዛ በፊት በቴሌቪዥን ያያት ነበር። ከዛም እሱ እዚህ መስሪያ ቤት ተቀጥሮ ሲመጣ እሷ ስራ ላይ አልነበረችም። እሷን በአካል ለማየትና ለመተዋወቅ ቢጓጓም በቀላሉ ሊያገኛት አልቻለም። ስራ በጀመረ በሳምንቱ ግን በአካል አገኛት። በቴሌቪዥን መስኮት ከምትታየው በበለጠ በአካል እጅግ ውብ፣ ቁመናዋ ሰንደቅ ያሰቅላል የተባለላት አይነት ሴት ናት። ገና ወደ ቢሮ ስትገባ ሁሉም ሰራተኞች እሷን ነበር ሲያዩ የነበሩት። በተለይ ደግሞ ወንዶቹ እየተቁነጠነጡ ነበር። እሷም በጅምላ ደህና ረፈዳችሁ በማለት አልፋ ወደ አቶ ቁባይ ቢሮ ገባች። መብት እጇን ጨብጦ አድናቂሽ ነኝ ቢላት ደስ ይለዋል። ስትወጣ ሊያናግራት አስቧል። እስክትወጣ እየጠበቀ ነው እሷን ለማናገር። መጓጓቱን ያስተዋለችው የሥራ ባልደረባው ወይንሸት ፈገግ በማለት ዛሬ ባታናግራት የተሻለ ነው፣ ምክንያቱም እንደተጨነቀችና እንደተናደደች ፊቷ ይናገራል። በዚህ ሰዓት እሷን ማናገር ከባድ ነው አለችው። ወይንሸት እዚህ ጣቢያ መስራት ከጀመረች ቆይታለች። ስለ ሜሮንም ሆነ ስለ ሌሎች ሰራተኞች በጥቂቱ ታውቃለች። መብት ሜሮንን የመተዋወቅ ፍላጎቱ እንዲጎልቶ ስለታወቀበት ሀፍረት ተሰማው። ደስ የምትል ጋዜጠኛ ናት፣ ብተዋወቃት ደስ ይለኝ ነበር፣ ግን ሌላም ቀን ቢሆን መተዋወቅ እችላለሁ በማለት ያቋረጠውን ስራ መስራት ቀጠለ። ሜሮን ትንሽ ቆይታ ወጣች። የኔ ከተቀመጠበት ተነስቶ ወደ እሷ ሄደ። ወይንሸት በመገረም በዓይኗ ተከተለችው። መብት የሜሮን ፊት ለፊት ቆሞ እጁን ለሰላምታ ዘረጋላት። እሷም ሰላም አለችው። አዲስ ገቢ እንደሆነ ገብቷታል። መብት እባላለሁ፣ አዲስ ገቢ ነኝ፣ አድናቂሽ ነኝ አላት። ሜሮን ደረቅ ፈገግታ አሳየችው። አመሰግናለሁ፣ መልካም የሥራ ዘመን ይሁንልህ በማለት በቆመበት ትታው ሄደች። ከዛ ጊዜ በኋላ አይቷት አያውቅም። ወደ ጣቢያውም አልተመለሰችም። አሁን ነገሩ ተገልብጦ እሱ የዚህ ጣቢያ የአይን ብሌን ነው። በእሷ ዙሪያ ፕሮግራም ለመስራት እየተዘጋጀ ነው። ያኔ ሳያት አይኖቿ ላይ የመጨነቅ ስሜት አይቷል። ያኔ በደንብ ቢያግባባትና ቢያውቃት ኑሮ የሆነችውን ይጠይቃት ነበር። ምናልባት አሁን እዚህ ቦታ ላይ ላትገኝ ትችል ይሆናል። መብት ወደ ወይንሸት ጠጋ በማለት የሜሮንን ጉዳይ ከስር መሰረቱ ማጥናት ይኖርብናል አላት። ወይንሸት ፈገግ በማለት አዎ፣ የእሷን ጉዳይ ከሌሎቹ በተለየ ትኩረት ሰጥተን መስራት ይኖርብናል፣ ምክንያቱም አንተ የምታደንቃት ጋዜጠኛ ነበረች አለችው። አነጋገሯ ከምን የመነጨ እንደሆነ ገብቶታል። ወደ ጆሮዋ ጠጋ በማለት ምን ነው ቀናሽ እንዴ ውዷ እጮኛዬ አላት። መብትና ወይንሸት እዚሁ ተዋውቀው አሁን ቀለበት አስረዋል። በቅርቡ ሰርግ ሰርገው ለመጋባት አስበዋል። ምናልባትም የሜሮንን ፕሮግራም ሰርተው ከጨረሱ በኋላ ሊሆን ይችላል።
መብትና ወይንሸት የሜሮንን ታሪክ ከስር መሰረቱ ለመጀመር ቢሮ ውስጥ በደንብ ይቀርቧት የነበሩትን ሰዎች አናገሩ። ሁሉም ተመሳሳይ ነገር ነበር የሚናገሩት። ሜሮን ከስራ ውጪ ስለ ግል ሕይወቷ አውርታ አታውቅም ነበር። ግን አንድ ፍንጭ አግኝተዋል። እሱም እዚህ መስሪያ ቤት በካሜራማንነት ይሰራ የነበረው ዳግም ስለሷ በደንብ ያውቅ ነበር። እሱ ደግሞ ከዚህ መስሪያ ቤት ወጥቶ ሌላ ቦታ እየሰራ ነው። መብትና ወይንሸት ዳግምን ለማግኘት ይሰራበታል ወደ ተባለው መስሪያ ቤት ሄዱ። ወይንሸት ዳግም ጋር በጥቂቱ ትግባባ ነበር። መብት ጋር ግን ገና ሳይግባቡ ነበር ስራ የለቀቀው። መብትና ወይንሸት ወደ ዳግም ቢሮ ገቡ። ወይንሸት ዳግምን ስታየው ደነገጠች። ሰውነቱ ከስቷል። አጥንቱ ቆዳ ለብሶ የሚንቀሳቀስ ነው የሚመስለው። ጺሙና ጸጉሩ ከማደጉ የተነሳ ፊቱ በደንብ አይታይም። ወይንሸት ቀድማ እጇን ለሰላምታ ዘረጋችለት። ዳግም ሁሉ ነገሩ ቀዝቅዟል። ማለትም ያ ጨዋታውና ሳቁ ጠፍቷል። ወይንሸት የመጡበትን ጉዳይ ለስለስ አድርጋ ነገረችው። በሜሮን የህይወት ታሪክ ላይ ለመስራት መረጃ እያሰባሰቡ እንደሆነ፣ ነገር ግን ስለሷ በቂ መረጃ ማግኘት እንዳልቻሉ ነገረችው። ዳግም እዛው ፊት ለፊታቸው ሲጋራ አውጥቶ እየለኮሰ እኔ ስለ ሜሮን ምንም የማውቀው ነገር የለም አላቸው። ዳግም አሁን ላይ ያለበት ሁኔታ ጥሩ እንዳልሆነ በግልጽ ያስታውቃል። ምናልባት እንዲህ ለመሆኑ ምክንያት ሜሮን ትሆን እንዴ ብላ አሰበች። መብትና ወይንሸት በሜሮን ላይ ለመስራት የጀመሩት ፕሮግራም ከባድ ቢሆንባቸውም የመስራት ፍላጎታቸው ግን እየጨመረ ነው። ዳግምን ለማግባባት እየሞከረች ነው። እነሱ ቢሮ እያለ ስለሱ የሚወሩትን ቀልዶች አንስታ ማውራቷን ቀጠለች። ዳግምም ያንን ጊዜ እያስታወሰ ፈገግ ይላል። በዚህ መሃል አንድ ነገር ተናገረ። ሜሮንን መጀመሪያ ሰዓት የነበረኝ ስሜት ለየት ያለ ነበር አለ። ይህኔ ወይንሸት መብትን ዞር ብላ አየችው። ምክንያቱም መብት ከሜሮን ጋር የተዋወቀበትን ጊዜ በደንብ እንደሚያስታውስ በተደጋጋሚ ሲያወራ ስለሰማችው ነው። ዳግም አይኖቹን ፊት ለፊት ያለው ግድግዳ ላይ ተክሎ በሐሳብ ወደ ኋላ ተመለሰ። ወቅቱ ክረምት ነበር። ገና ተለማማጅ ካሜራማን ስለሆነ ረዳት ሆኖ ይሰራል። በዚህ ከባድ ክረምት የመዝናኛ ፕሮግራም ለመቅረጽ ከከተማ ወጥተው ነበር። እናም በሰዓቱ ፕሮግራሙን ትመራ የነበረችው ሜሮን ነበረች። ዋናው ካሜራማን ከጓደኛው ጋር ሲያወሩ ሰማቸው። ፕሮግራሙን የምትመራውን ሴት አየሃት አይደል? እንዴት እንደምታምር ይባባላሉ። እነሱ ሲያወሩ ዳግም በዝምታ እያዳመጠ ነበር። ከደቂቃዎች በኋላ እዚህ ካሜራ ፊት ለፊት የምትቆመውን ሴት ለማየት በጣም ጓጉቷል። ከቆይታ በኋላ ካሜራው ፊት ለፊት ቆመች። ዳግም ያኔ ነበር ያያት። በጣም ውብና ማራኪ ናት። ልቡ የደነገጠው የዛ ቀን ነበር። ከዛ በኋላ ከሷ ጋር ለመቀራረብ የሚችለውን ሁሉ አደረገ። በቀረባት ቁጥር ፍቅሯ እጅግ በረታበት። ከረዳት ካሜራማንነት አልፎ ራሱን ችሎ ካሜራማን ሲሆን ከእሷ ጋር ይበልጥ ቀረበ። ዳግም ስለ ሜሮን የግል ሕይወት ለማወቅ ይጥራል። እሷ ግን ለማንም አታወራም። አንድ ቀን ግን ስለ ግል ሕይወቷ በጥቂቱ ነገረችው። ወላጅ ወይም ቤተሰብ እንደሌላትና ብቸኛ እንደሆነች ነገረችው። የብቸኝነት ስሜት በጣም እንደሚያጠቃት ተረዳ። ሁልጊዜም እኔ ከጎንሽ አለሁ ይላት ነበር። ሜሮን ከዳግም ጋር በመጠኑም ቢሆን ተቀራረበች። እሱ ያፈቅራት ነበር። እሷ ግን ከጓደኝነት ያለፈ ስሜት አልነበራትም። ቀስ በቀስ ልታፈቅረኝ ትችል ይሆናል የሚል ተስፋ ነበረው። ግን በዚህ መሃል አንድ ሰው ገባ። ነገሮች ሁሉ መቀየር ጀመሩ። ሁሉም ነገር የጀመረው እዚህ ላይ ነበር። ሜሮን የበዓል ፕሮግራም እንድትሰራ ታዘዘች። የምትሰራው ፕሮግራም የገናን በዓል ከስኬታማ ሰዎች ጋር የሚል ነበር። እናም ወደ አንድ ባለ ሀብት ቤት ሂዳ interview ለማድረግ ተዘጋጀች። ይህ ባለ ሀብት አቶ ይድነቃቸው ይባላል። ታዋቂ ባለ ሀብት ነው። ዳግምና አንድ ረዳት ካሜራማን አስከትላ ወደ አቶ ይድነቃቸው መኖሪያ ቤት ሄደች። የበዓል ፕሮግራም ስለነበር እነሱም በዓል በዓል መስለው ጠበቋቸው። አቶ ይድነቃቸውና ነብዩ የሚባለው ልጁ በር ላይ ቆመው ተቀበሏቸው። ቤቱ በጣም ውብ ነው። ሜሮን የብዙ ባለሀብቶች ቤት ሄዳለች፣ ግን ያንዳቸውም ከአቶ ይድነቃቸው ቤት ጋር አይወዳደርም። ገና እንደገቡ ነበር አቶ ይድነቃቸው ለሜሮን ያለውን አድናቆት የገለጸላት። ቆንጆ ሴት ታታሪና ብልህ ስትሆን አደንቃለሁ አላት። አቶ ይድነቃቸው ይህን ነገር ለሜሮን ሲነግራት ዳግም ውስጡ ርር እያለ ነበር። ይህ ባለሀብት ሴቶችን በመቀያየር ስሙ ይነሳል። ጠንካራ ነኝ የምትል ሴት ከሱ ልታመልጥ አትችልም እየተባለ ይወራል። እናም አሁን አይኑን ሜሮን ላይ ስለጣለ ዳግም እየተናደደ ነው። ሜሮን ፈገግ አለች። አመሰግናለሁ አቶ ይድነቃቸው። እኔም በልፋታቸውና በላባቸው ስኬታማ የሆኑ ሰዎችን አደንቃለሁ አለች። አቶ ይድነቃቸው ከሴት ጋር ያለው ቀረቤታ ጥሩ ባይሆንም በስራ ግን ጎበዝ ነው። ይህን ሁሉ ሀብት ያፈራው በገዛ ላቡ ነው። ሜሮን ተዘጋጅታ ወደ ቀረጻው ገባች። ከአቶ ይድነቃቸው ጋር ቃለ ምልልስ አደረጉ። ቀጣይ ቃለ መጠይቅ የምታደርግለት ደግሞ ብቸኛ ልጁ የሆነው ነብዩን ነው። ሜሮን ፊቷን ወደ ነብዩ አዙራ ስራዋን ጀመረች። ግን በስርዓት እየጠየቀችው አይደለም። ድምጿ ራሱ እየሰለለባት ነው። አይኑን እያየች መጠየቅ አልቻለችም። ስታየው ድንገት አይኗ እንባ ሞላ። በምን ምክንያት እንደሆነ አልገባትም። ውስጧ በፍርሃት ሲናወጥ እየተሰማት ነው። መስራት ስላልቻለች አቋርጣ ተነሳች። ወደ ዳግም እያየች ትንሽ እረፍት እናደርግና ካቆምንበት እንጀምራለን አለችው። ሜሮን ወደ መታጠቢያ ቤት ገብታ መስታወቱ ፊት ለፊት ቆመች። ምን ነክቶኝ ነው ሰውነቴ በአንድ የተብረከረከ እኮ አለች። እዚህ ቁማም መስታወቱን ስታይ ፊት ለፊቷ የሚታያት የነብዩ ገጽ ነው። በስሱ ፈገግ ሲል እያየችው ነው። አይኗን ጨፍና ገለጠች፣ ግን ከአይኗ ሊጠፋ አልቻለም። ለብዙ ደቂቃ እዛው ቆማለች። በዚህ መሃል የመታጠቢያ ቤቱ በር ተንኳኳ። እዚህ ብዙ ደቂቃ እንደቆመች ታውቀዋለች። ግን አሁንም ራሷን ሳታረጋጋ ከወጣች ስራዋን በስርዓት መስራት አትችልም። በሩን ያንኳኳው ዳግም ነበር። ሜሪ አመመሽ እንዴ? አላት። እሷም ፊቷን ታጥባ የምትቀባባውን ተቀብታ በፍጥነት ወጣች። ዳግም የመታጠቢያ በሩ ላይ ቆሞ እየጠበቃት ነበር። ድንገት ስሜት የተረበሸ፣ ስራችንን ቶሎ ቶሎ ሰርተን ከዚህ ቤት እንውጣ አለችው። ዳግም ይህን ማለቷ ያስደስተዋል። የዚህ ባለ ሀብት ሰውዬ አይን እሷ ላይ ሳያርፍ ከዚህ በፍጥነት እንዲሄዱ ይፈልጋል። የአቶ ይድነቃቸው አይን ብቻ ሳይሆን ሜሮን ነብዩን ስታየው የምትሆነው ነገር አሳስቦታል። ስራቸውን ቶሎ ለመጨረስ አሁን ራሷን አረጋግታ ነብዩን ማናገር ጀመረች። ላይዋ የተረጋጋ ቢመስልም ውስጧ ግን በጣም እየተረበሸ ነው። እንደ ነገሩ እንደ ነገሩ ሰርታ ጨረሰች። ለነሱ ተብሎ ምሳ ተዘጋጅቶ ነበር። ምሳ ሲበሉ ያለው ቀረጻ አንደኛው የፕሮግራሙ አካል ነበር። ሜሮን ግን ምሳ እስኪበላ እዚህ ቤት መቆየት አልፈለገችም። ብዙ ስራ ስላለብን መሄድ አለብን ብላ ተነሳች። አቶ ይድነቃቸው ግን በጭራሽ አለ። በዓሉ 2 ቀን ቀርቶታል። እኛ እንደዚህ በዓል አስመስለን የጠበቅናችሁ ለእናንተ ክብር ነው አለ። ምን ነው ያልተመቻችሁ ነገር አለ እንዴ? በማለት ነብዩ ጠየቃት። ሜሮን አንገቷን በማቀርቀር አይ የለም፣ ብዙ የሚጠብቀን ስራ ስላለ ነው አለችው። ነብዩ ፈገግ በማለት እሱ ይደርሳል፣ አሁን ወደ ምግብ ጠረጴዛው እንሂድ በማለት ትዕዛዝ በሚመስል አነጋገር ተናገራት። እሱ ሲናገራት ምንም ሳታንገራግር ተከትለው ወደ ምግብ ጠረጴዛው ሄደች። አቶ ይድነቃቸው አይኑ ከሜሮን ላይ አልተነሳም። ነብዩም ሰረቅ እያደረገ ያያታል። እሷ ደግሞ ነብዩን እያየች ነው። ይሄን ነገር እያስተዋለ ያለው ዳግም ነው። ምግብ ተበልቶ ሲያልቅ ቡና ጠጥተው ተሰነባበቱ። አቶ ይድነቃቸው የሜሮንን እጅ ጨብጦ የማግዝሽ ነገር ካለ በፈለግሽው ሰዓት መደወል ትችያለሽ አላት። እሷም በፈገግታ እያየችው እሺ እደውላለሁ አለች። ወደ ነብዩ ጠጋ በማለት ሰላም አለችው። እሱም ልብን በሚያሞቀው ፈገግታው እያያት እናመሰግናለን፣ መልካም በዓል ይሁንልሽ አላት። አሁን አይኗን ከሱ ማንሳት አልቻለችም። ፈዛ ቆማለች። ዳግም ወደ ሜሮን ጠጋ ብሎ በቃ እንሂድ አላት። ሜሮን ደንገጥ ብላ ወደ ራሷ ተመለሰች። ተሰነባብተው ከእነ አቶ ይድነቃቸው ቤት ወጡ። ከቤት ቢወጡም የሜሮን ልብ ግን እዛው የባለ ሀብቱ ሰውዬ ቤት ነው የቀረው። ከዛ ቀን በኋላ ስራዋን በስርዓት መስራት እንኳን አልቻለችም። የገና በዓልን በስራ ላይ ነበረች።
እዛው ስራ ቦታ ድረስ የመልካም በዓል መግለጫ ስጦታ ተላከላት። መጀመሪያ የመጣላት የአቶ ይድነቃቸው ስጦታ ነበር። በዛ ያለ ቁጥር የተጻፈበት ቼክ ነበር። ሜሮን በስራዋ ምክንያት አንዳንድ ሰዎች ጉርሻ ይሰጧታል። ግን የዚህን ያክል ብዛት ያለው ገንዘብ ተሰጥቷት አታውቅም ነበር። ከሰዓት በኋላ ደግሞ የተላከላት ከነብዩ ነበር። የነብዩን ስጦታ ስትቀበል በጣም ነበር ደስ ያላት። ከአንድ ሳምንት በኋላ ፓሪስ ከተማ ላይ የሚታይ ቲያትር መግቢያ ትኬት ነው። ፈቃደኛ ከሆንሽ ቲያትሩን አብረን ብናይ ደስ ይለኛል፣ ግን ከዛ በፊት ራት አብረን መብላት ይኖርብናል የሚል መልእክት አስቀምጦበታል። ከሁለቱም የተላከላትን የበዓል ስጦታ ለዳግም አሳይታው ነበር። ዳግምን እንደ ጓደኛ ስለምታየው ብዙ ነገር ታማክረዋለች። አሁንም በነብዩ ስጦታ መደሰቷን ነገረችው። እና ፓሪስ ለመሄድ እያሰብሽ ነው እንዴ? አላት። ከነብዩ የመጣላት ስጦታ ቢያስደስታትም ፓሪስ ድረስ ትሄዳለች ብሎ አያስብም። ሜሮን ግን እንደምትሄድ ነገረችው። ስራ ስለበዛብኝና እየተጨናነኩ ስለሆነ ይህን እድል መጠቀም ይኖርብኛል አለችው። ዳግም ውስጡ ላይ የደበቀው ረመጥ እያሰቃየው ነው። ሜሮን በነብዩ እንደተሳበች በግልጽ ያስታውቅባታል። በሜሮን ሁለቱም ማለትም አባትና ልጅ አይናቸው እንዳረፈባት ዳግም አስተውሏል። እነዚህ ሰዎች እንዳይጎዷት ፈርቷል። ዳግም ሀብታም ሰዎችን አይወዳቸውም። ሀብታሞች በጭንቅላታቸው ሳይሆን በገንዘባቸውን የሚያስቡት ይላል። ከፓሪሱ ጉዞ በፊት ራት አብረን እንድንበላ እፈልጋለሁ የሚል መልእክት ስላስቀመጠላት ልትደውልለት አሰበች። ከላከላት ስጦታ ጋር አብሮ እሱም በፈለገችበት ሰዓት የምታገኝበትን ስልክ ቁጥር ልኮላት ነበር። አልጋዋ ላይ ጋደም ብላ ደወለችለት። ስልኩ መጥራት ሲጀምር ልቧ በፍጥነት መምታት ጀመረ። በዚህ ሰዓት መደወሌ ነውር ይሆን እንዴ እያለች እያሰበች ነው። ግን ምንም ማድረግ አትችልም። ስልኩ እየጠራ ነው። ከጥቂት ጥሪ በኋላ አነሳው። ገና ከማንሳቱ ዛሬ እንደምትደውይ እርግጠኛ ስለነበርኩ እየጠበቅኩ ነበር አላት። ሜሮን ገረማት። እንደምደውል እንዴት እርግጠኛ ሆነ? ሲቀጥል ደግሞ ስልኩን እንዳነሳው ድምጿን ሳይሰማ ማለትም ማንነቷን ሳይለይ ይሄን መናገሩ ገረማት። እንደምደውል እንዴት እርግጠኛ ልትሆን ቻልክ? አለችው። ልቤ ነገረኝ። ባለፈው ካየሁሽ ጊዜ ጀምሮ ልቤ ስላንቺ አንዳንድ ነገር ሹክ ይለኛል አላት። ሜሮን ፈገግ አለች። በነብዩ ንግግር ፈገግ ማለቷ አስደነገጣት። በልብህ የተሳሳተ ነገር ሹክ ብሎ ገደል እንዳትገባ አለችው። ነብዩ ከት ብሎ ከሳቀ በኋላ ልቤን አምነዋለሁ፣ ገደል አያስገባኝም። ይልቅ ያንቺ ልብ ምን ሹክ አለሽ? በማለት ጠየቃት። ሜሮን አይኗን ጨፍና ልቧን እያዳመጠች እሱ ሲያወራ በፍጥነት ከመምታቱ ውጪ ምንም ሹክ ያላት ነገር የለም። የኔ ልብ ከመምታቱ ውጪ የነገረኝ ነገር የለም አለችው። ምናልባት የምት ፍጥነቱን ጨምሮ ይሆናል ወይም ሊቀንስ ይችላል አላት። እውነት ነው የተናገረው። ስለሱ ስታስብና ድምፁን ስትሰማ ልቧ ከመጠን በላይ ይመታል። ግን ሽምጥጥ አድርጋ ዋሸችው። ልቤ እንደተለመደው ስርዓቱን ጠብቆ ነው የሚመታው። ምንም የተለየ ነገር አላየሁበትም አለችው። እንደዛ ከሆነ መልካም ነው አላት። ለነገ እራት ቀጠሮ ይዘው ስልኩን ዘጉት። ሜሮን አሁን ስሜቷ እንግዳ እየሆነባት ነው። ከዚህ በፊት ይሰማት የነበረው የብቸኝነት ስሜት ጠፍቶ አሁን ደግሞ ሌላ እንግዳ የሆነና ለመግለጽ የሚከብድ ስሜት እያስተናገደች ነው። በነጋታው ጠዋት ስራ ብትገባም የምታስበው ስለ ማታው እራት ነው። ቁጭ ብላ ስለምትለብሰው ልብስ እያሰበች እያለ ያለቃዋ የአቶ ቁባይ ጸሐፊ መታ አቶ ቁባይ እየጠበቀሽ ነው አለቻት። ሜሮን አቶ ቁባይን ታከብረዋለች፣ እሱም በጣም ያከብራታል። ስራዋን በስርዓት የምትሰራና ሁልጊዜም ቢሆን ለጣቢያችን አዳዲስ ነገር የምታመጣ ሴት ናት ይላል። የቢሮውን በር አንኳኩታ ከፍታ ገባች። ስትገባ አቶ ቁባይ ብቻቸውን አልነበሩም። ባለሀብቱ አቶ ይድነቃቸው ቁጭ ብሎ ነበር። ሲያት ከተቀመጠበት ተነስቶ በፈገግታ እጁን ለሰላምታ ዘረጋላት። አኳኋኑ አቶ ቁባይን አስገርሞታል። በተቃራኒው ሜሮን ደግሞ ግንባሯን ከስክሳ ነበር ሰላም ያለችው። ወይዘሪት ሜሮን፣ አቶ ይድነቃቸው ደስ የሚል ነገር ነው ይዞልን የመጣው።
አንቺ ለምትሰሪው ፕሮግራም ሙሉ ስፖንሰር እንደሚሆን ሊነግረን የመጣው አለ። ይሄ ነገር ሜሮንን ደስ አሰኝቷታል። ግን ሰውየው እሷን ለማግኘትና በእሷ ለመመረጥ የሚያደርገው ነገር እንደሆነ ተረድታለች። በስሱ ፈገግ አለች። ለጣቢያችን ለምታደርገው ድጋፍ ሁላችንም ከልብ እናመሰግናለን አለችው። በጣም ትደሰታለች ብሎ ጠብቆ ነበር፣ ግን ቀዝቀዝ ብላ ነው ያመሰገነችው። ይህም በማስመልከት ራት እንድትጋብዥኝ እፈልጋለሁ አላት። ይህን የተናገረው ካለቃዋ ፊት ስለሆነ አንገቷን አቀረቀረች። አቶ ቁባይ ነገሩን ቀለል አድርጎ እረ ችግር የለውም፣ ይህን የሚያክል ትልቅ ድጋፍ ያደረገልንን ሰው ራት መጋበዝ ቀላል ነው አለው። አቶ ይድነቃቸው ሜሮንን አስተውሎ እያየ ወይዘሪት ሜሮን እንድትጋብዥኝ ነው የምፈልገው አለ። አለቃዋ አቶ ቁባይ እሺ እንድትል ባይኑ ጠቀሳት። እሷም ሳትወድ በግዷ እሺ ጋብዛለሁ አለች። አቶ ይድነቃቸው ራቱ ዛሬ ማታ ይሆንልኝ ብሎ ነበር። ግን ሜሮን የማትሰርዘው የሥራ ራት እንዳለባት ነገረችው። ነገ ከሱ ጋር እንደምትበላ አሳምና ሸኘችው። አቶ ቁባይ ይህ ሰውዬ ይጠቅምሻል፣ ስለዚህ በቻልሽው አቅም በጥሩ ሁኔታ አስተናግጂው አላት። ሜሮን አሁን ስለዚህ ጉዳይ እያወራች ጊዜ መፍጀት አትፈልግም። ወደ ቤት ሄዳ መዘገጃጀት አለባት። አሁን ወደ ቤት መሄድ አለብኝ በማለት ላለቃዋ ነግራው ከቢሮ ወጣች። ሜሮን ከተለያዩ ወንዶች ጋር ራት በልታለች። ይህ ምሽት ግን ለሷ ለየት ያለ ነው። ውስጧ እንግዳ የሆነ ስሜት እየተሰማት ነው ወደ ራት ቦታው የምትሄደው። ተጨንቃ ተጠባ የምትለብሰውን መረጠች። ነብዩ ብዙ ቅንጡ ሴቶችን ያውቃል። ከብዙ ሴቶች ጋርም ራት በልቷል። ስለዚህ ከነዚህ ሴቶች ለየት ብላ ለመታየት ጥረት እያደረገች ነው። እንዳሰበችውም ነብዩ አይኑ ከሷ ሊነሳ አልቻለም። ገና እንዳያት በጣም አምሮብሻል አላት። አለባበሷንና የሽቶ ምርጫዋን አደነቀላት። በሱ መደነቋ አስደስቷታል። ሜሮንና ነብዩ ደስ የሚል የራት ጊዜ አሳለፉ። ስለ ፓሪሱ ጉዟቸውም በሰፊው ተነጋገሩበት። ከዛ በኋላ ነብዩና ሜሮን በደንብ ተቀራረቡ። ከአባቱም ጋር በተደጋጋሚ እየተገናኙ ነው። ከነብዩ ጋር ያላትን ግንኙነት አቅጣጫውን እየቀየረ ነው። በሌላ በኩል ደግሞ አባቱ ጫና እያደረገበት ነው። ወጣቶቹ ፍቅር የጀመሩት ፓሪስ በሄዱበት ሰዓት ነበር። ሁለቱም በአፍላ ፍቅር ከንፈዋል። ሜሮን ደስተኛ ሆናለች። ስራዋንም በአግባቡ መስራት ጀመረች። ከነቢዩ ጋር ፍቅር መጀመሯን መጀመሪያ የተናገረችው ለዳግም ነው። እንደዚህ በደስታ ስትፍለቀለቅ አይቷት አያውቅም። ዳግም ተስፋው ተሟጠጠ። ከዚህ በኋላ የኔ አትሆንም አለ። አንገቱን አቀርቅሮ እንኳን ደስ አለሽ አላት። ምን ነው ደስ ያለህ አትመስልም? ካንተ ውጪ የምነግረው ሰው ስለሌለኝ እኮ ነው አለችው። ዳግም ፈገግ አለ። ሜሪዬ፣ እኔ አንቺ ደስተኛ ስትሆኚ ደስ ይለኛል፣ ግን ተጠንቀቂ እንዳትጎጂ እሺ አላት። ሀብታሞችን እንደሚጠላቸው ስለምታውቅ ፈገግ ብላ አታስብ፣ ምንም አልሆንም፣ ደግሞ ነብዩ አንተ እንደምታውቃቸው አይነት ሀብታም ወንዶች አይደለም አለችው። እንዳለችውም ነብዩ ለየት ያለ ወንድ ነው። ሜሮንን በጣም ይወዳታል። እሷን ለማስደሰት የማያደርገው ነገር የለም። ሁለቱም በፍቅር የወደቁት መጀመሪያ ቀን እንደተያዩ ነበር። ያኔ interview ስታደርገው አይኗ እንባ ሙልት እያለ ሲያስቸግራት የነበረው በፍቅር ምክንያት ነው። ብቸኝነቷን አባሮ ከልቧ ጋር የሚጣመር ሰው በማግኘቱ እሷ ሳታውቀው ውስጧ በደስታ ሞልቶ እንድታለቅስ አደረጋት። ነብዩ አሁን ሁሉንም ነገር ይፋ እንዲወጣ አድርጎ እሷን ማግባት ነው የሚፈልገው። ይህን ለማድረግ ደግሞ የሚጀምረው ከሜሮን ጋር ፍቅር መጀመሩን ለአባቱ ከመናገር ነው። ሜሮን ደግሞ አሁን ለአቶ ይድነቃቸው መናገሩ አስፈላጊ አይደለም አለችው። የፍቅር ግንኙነታቸውን አቶ ይድነቃቸው እንዳያውቁ ትጠነቀቃለች። ምክንያቱም አቶ ይድነቃቸው ባለፈው ራት በጋበዟት ሰዓት አንድ ነገር ብለዋት ነበር። ወድጄሻለሁ፣ ብንጋባና ሚስቴ ብትሆኚ ደስ ይለኛል፣ የምትፈልጊውንና የሚያስደስትሽን ነገር አደርግልሻለሁ ብለዋታል። ሜሮን ገንዘብ አትፈልግም። እሷ የምትፈልገው ከብቸኝነቷ የሚያወጣት ሰው ነበር። ያንን ደግሞ ነብዩ አድርጎታል። አቶ ይድነቃቸውን ፍቅረኛ አለኝ ብትለውም በቀላሉ ሊተዋት አልቻለም። ማንም ይሁን ማን ትተሹ ወደ እኔ ትመጫለሽ እያላት ነው።
ከዛ ልጁ ጋር ፍቅር እንደጀመረች ለመናገር ፈርታለች። ግን መናገር ደግሞ ግዴታ ነው። ያለውን ነገር ሁሉ ለዳግም ስታማክረው እሱም ያላት ሁሉንም ነገር ለአቶ ይድነቃቸው ተናገሪ ነበር። ዳግም የሆዱን በሆዱ አድርጎ እሷን በሐሳብ ይደግፋት ነበር። ለአቶ ይድነቃቸው ደውላ ማታ አብረው ራት እየበሉ የሚያወሩት ነገር እንዳለ ነገረችው። አቶ ይድነቃቸው ሜሮን ጥያቄውን ልትቀበለው መስሎት ነበር፣ ግን በተቃራኒው ነው። የተቀጣጠሩበት ሬስቶራንት ተገናኝተው ሁሉንም ነገር ነገረችው። እሷና ነብዩ ፍቅር እንደጀመሩ ስትነግረው ከመደንገጥ ይልቅ ተናደደ። የልጄ ፍቅረኛ የሆነችን ሴት ተመኘው ብሎ አልተሳቀቀም። ከሱ በተሻለ እኔ እንከባከብሻለሁ፣ እሱን ትተሽ ከኔ ጋር ሁኚ ነበር ያላት። ይሄ ንግግሩ በጣም ነበር የቀፈፋት። ከዚህ በኋላ ካንተ ጋር የሚያገናኘኝ አንተ የነብዩ አባቱ ነህ፣ እኔ ደግሞ የልጅ ሚስቱ ሁኜ እንጂ ሌላ የሚያገናኘን ነገር የለም አለችው። ይህን ተናግራ ተነስታ ስትሄድ በጣም ተናደደ። እኔ እኮ የፈለግኩትን ነገር በቀላሉ ማግኘት የምችል ሰው ነኝ፣ እንዴት ገፍታኝ ትሄዳለች አለ። አቶ ይድነቃቸው የልጁን ፍቅረኛ ይፈልጋታል። አሁን ይባስ እልህ እያስያዘችው ነው። እሷ ደግሞ ከዚህ በኋላ ያለ ነብዩ እውቅና አባቱን በድብቅ ላለማግኘት ወስናለች። ለተወሰነ ጊዜ እሱም መደወሉን አቆመ። ከነብዩ ጋር ያላትን ፍቅር እያጠበቀች ነበር። አንድ ቀን በማታውቀው ቁጥር መልእክት ገባላት። መልእክቱም እንዲህ ይል ነበር። የኔ ፍቅር፣ በጣም ስለናፈቅሽኝ ቤት ውስጥ ቁጭ ብዬ እየጠበቅኩሽ ነው ይላል። መልእክቱን አንብባ ፈገግ አለች። ከነብዩ የተላከ መልእክት እንደሆነ እርግጠኛ ናት። በፍጥነት ከቢሮ ወጥታ ወደ ቤቷ ገሰገሰች። በሩ ገርበብ ብሎ ነው የጠበቃት። በቀስታ ከፍታ ወደ ውስጥ ገባች። ወለሉ አበባ ተነስንሶበታል። አቅጣጫ የሚመራት ወደ መኝታ ክፍሏ ነው። ወደ መኝታ ክፍል ስትገባ አልጋውም በአበባ ተሽቆጥቁጧል። ወይንና ሁለት ብርጭቆ አለ፣ ግን ማንም የለም። ገብታ አልጋው ላይ ቁጭ አለች። ወደ መታጠቢያ ክፍሉ አይኗን ጥላ መናገር ጀመረች። መጥቻለሁ የኔ ፍቅር አለችው። እየጠበቅኩሽ ነበር በማለት ከመታጠቢያ ክፍሉ ወጣ። ይህ ሰው ነብዩ ሳይሆን አባቱ አቶ ይድነቃቸው ነው። ደንግጣ ከተቀመጠችበት ተነሳች። እዚህ ምን እየሰራ ነው? ቤቴንስ እንዴት ልትከፍተው ቻልክ? በማለት አፈጠጠችበት። እሱም ከኪሱ ቁልፍ በማውጣት የቤትሽ ቁልፍ እኮ እኛ ጋር ነው አላት። ይህን ቁልፍ ለነብዩ እንጂ ለሱ አልሰጠችውም ነበር። ይህን ቁልፍ ለነብዩ ብቻ ነው የሰጠሁት፣ እንዴት አገኘኸው አለችው። እሱም እየሳቀ ነብዩ እኮ ልጄ ነው፣ የጠየቅኩትን ያደርጋል፣ አንቺንም የፈቀደልኝ እሱ ነው አላት። አነጋገሩ በጣም ቀፈፋት። እኔ የተዋስከኝ ዕቃ መስልሃለሁ እንዲህ አለችው። እሱም ወይኑን ቀድቶ እንድትጠጣ ሰጣት። እሷ ግን አልጠጣችውም። መልሳ አስቀመጠችው። ከቤቴ ውጣልኝ እያለችው ነው። እሱ ግን ከጎኗ ቁጭ በማለት የፈለግሽውን ገንዘብ እሰጥሻለሁ፣ ነብዩን ትተሽ ከኔ ጋር ሁኚ አላት። እሷ ግን በንዴት አፈጠጠችበት። ገንዘብህን ይዘህ ገደል ግባ በማለት ጮኸችበት። ይህኔ አቶ ይድነቃቸው ደስ በሚል ፈገግታ አያት። ለልጄ የምታስፈልጊው የአንቺ አይነት ሴት ናት። ይህን ያደረግኩት ለፈተና ነው፣ እናም አመሰግንሻለሁ አላት። ሜሮን ግራ ብትጋባም አቶ ይድነቃቸው እያደረግኩ ያለው ውሸት ነው ስላላት ተረጋግታለች። ያስቀመጠችውን ወይን አንስቶ ሰጣት። ለአንቺና ለልጄ የወደፊት ሕይወት ጽዋውን እናንሳ በማለት ብርጭቆውን ከብርጭቆ አጋጨው። ከዛም እንድትጠጣ ገፋፋት። እሷም ሁለት ጊዜ ተጎነጨች። ያቺን ወይን ከተጎነጨች በኋላ የምታወራውንና የምታደርገውን አታውቅም። ሜሮን በተጎነጨቻት ሁለት ጉንጭ ወይን ሕይወቷ ተቀየረ። አቶ ይድነቃቸው የሚፈልገውን ሁሉ አድርጎ ወደ ቤቱ ሄዷል። ወደ ራሷ ስትመለስ እርቃኗን አልጋዋ ላይ ተኝታ ነበር። የነብዩ አባት አታሎ የሚፈልገውን ነገር እንዳደረገ አወቀች። ሜሮን በንዴት የቤቱን ዕቃ መስበር ጀመረች። አለቀሰችም። ግን ውስጧ ያለው ንዴት ሊለቃት አልቻለም። አቶ ይድነቃቸው የአልጋ ፍላጎቱን ብቻ ፈጽሞ አልሄደም። ያደረጉትን ሁሉ በቪዲዮ ቀርጾ ወደ ነብዩ ሄደ። ልጄ ጉድ ሆነናል፣ ይህን ቪዲዮ እናወጣዋለን እያሉ እያስፈራሩኝ ነው በማለት ለነብዩ ነገረው። አቶ ይድነቃቸው የነብዩንና የሜሮንን የፍቅር ግንኙነት እንደማያውቅ በማስመሰል ከሜሮን ጋር ብዙ ጊዜ አልጋ እንደተጋሩ ለልጁ ነገረው። ሜሮን የቤቱን ዕቃ ሰባብራ ከጨረሰች በኋላ ቁጭ ብላ ማልቀስ ጀመረች። ነብዩ አባቱ የነገረውን ውሸት ይዞ ወደ ቤት ሲመጣ ቤቱ ተመሰቃቅሎ እርቃኗን ወለል ላይ ተቀምጣ አገኛት። ሲያያት አላዘነላትም። እያለቀሰች አይን አይኑን ብታየውም እሱ ግን እንደ ቆሻሻ ተመለከታት። ከዚህ በኋላ ከኔም ሆነ ከአባቴ ራቂ በማለት አስጠንቅቋት ሄደ። ነብዩ የእሷን እውነት ሳይሰማ ይሄንን መወሰኑ አልተዋጠላትም። ወዳለበት በመሄድ ልታናግረው ሞከረች። እሱ ግን ሊሰማት ፈቃደኛ አልነበረም። ከ2 ወር በኋላ እርጉዝ እንደሆነች አወቀች። ይህኔ ነበር ሁሉም ነገር የተመሰቃቀለባት። ጽንሱን ማጨናገፍ አትፈልግም። ሜሮን ነገሮች ሲደራረቡባት ስራዋን ችላ አለች። የጽሑፍ ማስጠንቀቂያም ደርሷት ነበር። ነገሩ አልሆን ሲላት ይህን ስራ ለቃ ሌላ ለመስራት አሰበች። ያኔ ነበር የሥራ መልቀቂያዋን አስገብታ ስትወጣ ከመብት ጋር የተገናኙት። ሜሮን ከዛ በኋላ አልተመለሰችም። ራሷን ደብቃ መኖር ጀመረች። ወልዳ ልጆቿን እስክታሳድግ ነብዩም ሆነ አቶ ይድነቃቸው የት ገባች ብለው ጠይቀዋት አያውቁም። የሚገርመው ዳግምም ራሱን ከሷ አርቆ ሜሮን ብቻዋን ብዙ ስቃይ ተጋፈጠች። መብትና ወይንሸት ይህንን የሜሮንን ታሪክ ከሰሙ በኋላ ነብዩን መፈለግ ጀመሩ። የአቶ ይድነቃቸው የቀድሞ ቤት ሲሄዱ ቤቱ ተሽጦ ሌሎች ሰዎች ናቸው የሚኖሩበት። ወደ ድርጅታቸውም ቢሄዱ ድርጅቱ የሌላ ሰው ሆኗል። ድርጅቱን የገዛው ሰው ስለሚያውቅ የተፈጠረውን ሁሉ ነገራቸው። አቶ ይድነቃቸው በሕይወት የለም። ነቢዩ ደግሞ አባቱን በአሰቃቂ ሁኔታ በመግደሉ የዕድሜ ልክ እስራት ተፈርዶበት እስር ቤት ነው ያለው። የአእምሮ ጤናውም ጥሩ አለመሆኑን ነገራቸው። ይህ ታሪክ ካሰቡት በላይ እጅግ አሳዛኝ ታሪክ ነው። ታሪኩን አዘጋጅተው ሲጨርሱ ወደ ሜሮን ሄዱ። ሜሮን የጤናዋ ሁኔታ እየባሰ ነው፣ ግን እዚህ ማዕከል ውስጥ ስለሆነች ይንከባከቧታል። መብትና ወይንሸት ይህን ታሪክ አየር ላይ ለመዋል ወስነዋል። አቶ ቁባይ ተቃውሞ ቢኖረውም ታሪኩን ሙሉ ለሙሉ ሲሰማ እያለቀሰ ነበር። ሁልጊዜም እንደምለው የሰው ልጅ ሕይወት በነበረበት አይዘልቅም። ያብባል ያልነው ጠውልጎ ሲደርቅ እናየዋለን። ያፈራል ያልነው ይበሰብሳል። ሕይወት እኛ በፈቀድነው አትመራንም። በቃ ሕይወት እንደዚህ ነው። የሜሮንም ታሪክ ገና ማበብ ሲጀምር ነው ድንገት የደረቀው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።